ሠራዒ ወመጋቢ ለዛቲ ዓለም፣ ለዚች ዓለም ፈጣሪ መጋቢ አምጭ ወሳጅ ቆራጭ ፈላጭ የላትም። ውሃዎችም በዘልማድ ይፈሳሉ፣ ነፋሳትም በዘልማድ ይነፍሳሉ፣ ዘመናትም በዘልማድ ይመላለሳሉ ሲል የነበረ ከሃዲ መጀመሪያ እሱ ያነደደው እሳት በዚያች ሀገር ላይ እስከ ዛሬ አልጠፋም። አገሯ ቀደም ሲል ፋርስ ባቢሎን፣ ዛሬ ኢራንና ኢራቅ ዓለምን የሚያስጨንቅ እሳት ያልጠፋበት እሱ የጫረው ነው። ቡኑ የሚባል ልጅ ተወለደለት። ልጁ ሞተ፣ አላስቀብርም አለ ቃሉ። እናድንልሃለን አሉ አብረው ያሉ የሚበሉ የሚያቃጭሉ። እሱን ወደ ጫካ ወሰዱ፣ ልጁን ወደ መቃብር አዘጋጁ፣ ከተቱት፣ ቀበሩት። በሱ ልክ ጣዖት ሰሩ። ልጁን የመሰለ ነጠላ ለበሱት፣ አሽሞነሞኑት። አፍንጫ ኑሮት ባያሸትም፣ አፍ ኑሮት ባይናገርም፣ እግር ኑሮት ባይገሰግስም፣ ዓይን ኑሮት ባያይም፣ እጅ ኑሮት ባይዳስስም ልጁን አስመስለው ሰርተው አቆይተውታል። ዛሬም ይህን የሚያደርጉ ኢትዮጵያውያን ብዙ ናቸው። ለምን አንገት በታይ ጣዖት፣ አንገት በላይ ታቦት እንደማለት። እና መጥቶ ልጅ ድኖልሃል፣ ና ተመልከትና ስገድለት ብለው አስረድተውታል። መጥቶ ያንን እንጨት ሲሰግድለት ሰይጣን እዚያች ገብቶ ልጁን ገድሏልና ከዚያ ሲያድር ምን ላድርግልህ ቢለው ሕዝቡን ሰብስበህ አሰግድልኝ፣ እኔ ነኝ የዓለም ፈጣሪ ብሎታል። ለልጄ ቡኑ እኔም ሰግጄአለሁ እናንተም ሰገድኩ ብሎ ከሰገደ ካጎበደደ በኋላ ገልጦ ቢያየው ወደል እንጨት መሆኑን ሲረዳ ወደ ሌላም ሊሄድ አልቻለም። አምላኩ መሆኑን አውቆታል። እስቲ የልጄን መቃብር አሳዩኝ ዳነ አላላችሁኝም ወይ ሲል የሞተ ሲነሳ የፈሰሰ ሲታፈስ የት አይተህ ታውቃለህ? አምሳሉን ሰርተንልሃል፣ ምን ታመጣለህ ብለውታል። ወኀበ መቃብሩሂ በቈለት ዕፅ ሰይጣናዊት። የኢትዮጵያ ሕዝብ የጠፋበት ረመጥ ይኸውልህ። እንዲያው 30 ከመጥቀስ ዛሬማ በቤተ ክርስቲያን ያለውን መከራ እግር መንገድ የልዳስ። ትምህርቱ በጥቅስ ነው፣ ጸሎቱ በዳንስ ነው። ምን ታደርገዋለህ ኢትዮጵያ ሕዝብ? መጨረሻ ግን መተላለቅ ብቻ ነው። አንዱንም ሳትይዘው አገርህንም ሳትወድ ለውዲቱ ሃይማኖትም ሳትመሰክር ራስህንም ሳታስመረምር መጻሕፍትንም ሳታናግራቸው ደህና አባቶችንም ሳትፈልጋቸው መጀመሪያ ሐሰተኞችን ያስካቸው እንደዚያ ሆነ መጨረሻ ለማለት ፈልጌ እግዚአብሔር ያጽናህ። ወኀበ መቃብሩሂ በቈለት ዕፅ ሰይጣናዊት፣ ዓለምን የምታስት መርዝ እንጨት እዚያ ላይ በቀለይ። ከጣዖቱ ላይ ያደረው ሰይጣን ከልጁ መቃብር ላይ የበቀለችውን ቅጠሏን አምጥተህ አጢስልኝ፣ ፍሬዋ ይቆየኝ፣ ዓለምን በትክክል ሄጄ የማገባባት እሷ ናት ሲል አስረድቷል። ያቺ ቅጠል ዛሬ ምን ትሰራለች? ለብዙዎቹ ሰዎች ቁጢ ነው እየተባለ ቁጥ እያለ ደቂቀ አዳም አለቀ። ቅጠሉ ነው። ፍሬው እንግዲህ ምን ሊሆን ነው? ወበስመ ቡኑ ተብህለት ቡነ። በሀገር ስም ሰው፣ በሰው ስም አገር ይጠራል። ይሄ ልማድ ነው። ግዕዝን አመጣልህ ነበረ። በስመ አዳሪ ይጼዋዕ ነባሪ ማለት ነው። የኛ አይገባህም ብዬ ነው። አሉ ብዙ ፈታሾች፣ ነገ ምን እንደሚሉ አሉም ተመልካቾች። ያዝ ወገኔ። ወበስመ ቡኑ ተብህለት ቡነ ወበእንተዝ ኮነት መሥዋዕቶሙ ለደቂቀ እስማኤላውያን። ቀደም ሲል ለተንባላት፣ አሁንም አልተወለደም ላሉት፣ ዲያብሎስ አምላካችን ለሚሉት፣ ቀን ምራቅ ለሚተፉት፣ ሌሊት አጥንት ለሚግጡት፣ እንደገናም ደግሞ የአባቴ ቆሌ ለሚሉት መተዳደሪያ ትሆን ዘንድ ተዘጋጀች ይልልሃል። ወበስመ ቡኑ ተብህለት ቡነ ወበእንተዝ ኮነት መሥዋዕቶሙ ለደቂቀ እስማኤላውያን ወበጽሐት እስከ መሐመድ ነቢዮሙ ለአማሌቃውያን። አዎ፣ በውስጥም አለልህ በውጭም አለልህ። ሁሉንም ነገ ታገኘዋለህ። ይህን ልለፍልህ። አልቦሙ ዘይሠውዑ አማሌቃውያን ዘእንበሌሃ።
አልተወለደም ባዮች ጥሙቃን ያለዚች መስዋዕት የላቸውም። ይችን አዘጋጅተው ምን ይላሉ? ኦራም ሰላም አለይኩም። ልተርጉምልህ። የተከበርከው ዲያብሎስ መሐመድን ገንጥለህ ለእኛ የሰጠህን 13 ሴት አግብቶ ግመሏንም እንዲያገባ የፈቀድክለት እኛንም በዚያ መንገድ እንድንሄድ ያካተትከነ ቡናው ደምህ፣ ጫቱ ስጋህ ይኸውልህ በዛሬው ዕለት መጥተህ ተረከብልን የሚሉ ጸሎት ይህን ይመስላል። አልቦሙ ዘይሠውዑ አማሌቃውያን ዘእንበሌሃ ወእስከ ይእዜሂ ሀለወት እንዘ ታስሕት ሰብአ ወእንዘ ታሐጕል ቁርባነ በበይነ ሰትዮቶሙ ቡነ በጊዜ ጽባሕ። ልመልስልህ። ወእስከ ይእዜሂ ሀለወት እንዘ ታስሕት ሰብአ፣ ሰውን በማሳሳት ገደል በመክተት እንዴት በለኝ፣ ዓይኔን ጨለመኝ፣ አፌን አስፏሸገኝ፣ አንገቴን ቆለመመኝ፣ ራሴን አዞረኝ ነው በሽታው። ይኸውልህ ውጤቱ። አንድ ነገር ግን አለ። የኢትዮጵያ ሕዝብ ጨው አድርጎ ቢጠጡት ቅቤ አድርጎ ቢጠጡት ልትለኝ ትችላለህ። እሱማ ጥሩ ነበር። እንዲያው መቼስ በስመ አብ ተብሎ ቢታረድ አህያ ከብት አይሆንም እንጂ ምን ችግር አለ? ሰምተው ለማይድኑት ደግሞ የድንጋይ ቆሎዎች ስላሉ እንዳትበሉ ቃሉ ይሄ ነው፣ አስተውሉ። እንዘ ታስሕት ሰብአ ወእንዘ ታስዕር ጾመ፣ ጾምን በማስደምሰስ ማለዳ ተነስቶ አዘጋጁ ነው። ለምን ሌትም የሚያድረው ጋኔን ልዩ ነው፣ ቀንም የሚመጣው ጋኔን ልዩ ነው። ቁርባንንም አስቀረው አለ። ማለዳ እየጠጡ ከቤተ ክርስቲያን ርቀው ቀለጡ። እሺ፣ በበይነ ሰትዮቶሙ ቡነ በጊዜ ጽባሕ፣ ማልዳ እየጨለጡ። ወሀሎ በትርጓሜ ምሳሌያተ ሰሎሞን ጥበብ አንድምታ 9 ያዝልኝ፣ ትርጓሜውን ነው። በጥሬ ቦታ አታገኘውም ቃል። አንዱ ምዕራፍ ይሄ ይሁንና ይቤሎ ለሰሎሞን ዲያብሎስ፣ ይቤሎ ዲያብሎስ ለሰሎሞን። ይሄ ደግሞ ሌላ መጽሐፍ ነው። ዲያብሎስ ሰሎሞንን ያዙልኝ ብሎ ላከ። ማንን? አጋንንትን። ምን ሊያደርገው? ሊያጠምደው፣ ለእሱ እንዲሰግድ ሊያደርገው። ሰሎሞን አማተበባቸው አጋንንት ተልከውበት፣ እንደ ጉም ተነው እንደ ጢስ በነው ጠፉ። ዛሬም አሉ ብዙ ወሬኞች በከንቱ የሚጠፉ ነው። አውቀዋል ተብለው አይጠየቁም፣ አያውቁም ተብለው አልጠየቁም። አንዱን ቀለም ሰማነ ብለው ማውለቅለቃቸውና መጨረሻ መጥፋታቸው አይዘነጋም። እግር መንገድ ነው። ከዚህ በኋላ ራሱ ሂዶ ሊይዘው ቢሞክር አማተበበት፣ በስመ እግዚአብሔር አስሮ አቆመው። ኦ ሰሎሞን ምንት ሀሎ ውስተ ልብከ አፍራህከኒ ወአግረምከኒ። ሰሎሞን ሆይ ሁሉን ሳሳስት ጊዜ አልፈጀብኝም፣ አንተን ግን ለማጥመድ አልቻልኩኝም። ከልብህ ውስጥ ምን አለ ብሎታል። ይቤሎ ወአውሥአ ሰሎሞን ለዲያብሎስ ኃይለ እግዚአብሔር ሀሎ ላዕሌየ። ስነሳም ስቀመጥም መፈጠሬን ሳውቅም ተጠርቼ ስጠነቀቅም ሞት አለ ብዬ ስፈራም በሕጉ ስመራም የፈጣሪ ኃይልና ቃል በልቤ ስላለ ምን ልታደርገኝ ትችላለህ ብሎታል። ከዚህ በኋላ ጥያቄው የሰሎሞን ነው። ምን ልታደርግ መጣህ አለው ዲያብሎስን። ሰውን ለማሳት። በምን ታስታለህ? በሦስት ነገር። በምን በምን? በዕጣን፣ በጫት፣ በቡና። ቡና ምን ያደርጋል ብሎታል። የሰዎች ልጆች በዚች አጠምዳቸዋለሁ። ጫት ስጋዬ ነው፣ ቡና ደሜ ነው። በዕጣኑ ስም ይለየናል። እሱም አስጢሶ ቅዱስ ቅዱስ ይባልበታል። የእኔ ወዳጆችም አጢሰው እማትታየው ይሉኛል። ብዙም ፎቶ ለመነሳት አልጎላም፣ እማትለየው ይሉኛል። ብዙ ወዳጅ ስላለኝ እምርቅም አይደለሁም፣ አብሬ እውላለሁኝ። ከጅማታቸው ተዋህጄ በሴቶቹ 333 ጅማትን መጥቼ በወንዶቹ 666 ጅማታቸው መስዬ በ12 አካላቸው ገብቼ ስጋቸውን በልቼ ደማቸውን ጠጥቼ አፋቸውን ከፍቼ ልባቸውን አንቅቼ የኔ አድርጌ አኖራቸዋለሁ። ከእውነት ቦታ እንዳይሄዱ ተናዘው እንዳይጸድቁ አድርጌ ልባቸውን አጥፍቼ አፋቸውን አስከፍቼ ሐሰት እንዲያወሩ በከንቱ እንዲቀሩ ማድረጋቸው እኔ ስለሆንኩኝ ይህች ናት ዋና ወጥመድ የማጥመጃዬ ብሎታል። አንድም ጌታ በእናንተ ትንቢት በአዳም ተስፋ በኋላ ዘመን መጥቶ ይወለዳል። እሱም በሶስት ነገር ይመሰገናል። አንደኛ በወይን፣ ሁለተኛ በመስዋዕት፣ ሶስተኛ በዕጣን። የእኔ መድኃኒትም ጫትና ቡና ነው ብሎታል። እዚህ ላይ ግዕዙን ልጨምር። በጣም ጥሩ። እለ ይብሉ ንሕነ ክርስቲያን ጠንቋላያን እሙንቱ እምድኅረ ተመጠዉ ሥጋ አምላኮሙ ይትመጠዉ እምቍርባንከ ዘውእቱ ቡን ርኩሳን እሙንቱ። ያዝልኝ የኢትዮጵያ ሕዝብ። ክርስቲያን ነን የሚሉ አሉ፣ ቤተ ክርስቲያን ይንቀለቀላሉ፣ ሄድነ ይላሉ፣ ቆረብነ ይላሉ፣ ተመልሰው መጥተው እኔን ይጠጣሉ ይላል ዲያብሎስ። ርኩሳን እሙንቱ አላቸው። ከፈጣሪያቸው መንግሥት የተለዩ በስም ብቻ የቀሩ አንድ ቀን እኔን የማይርቁ በሁለቱም ዓለም የሚወድቁ እድሜያቸውን የሚያስጨርሱ ስላሉ እነዚህ ሁሉ የኔ ናቸው። ሂድ። ከዚህ በመቀጠልሳ ወደ ግዝቱ ከመሄዳችን በፊት ማን ተናገረው እንዳትሉኝ፣ መጽኡ ኀበ ምድረ ኢትዮጵያ ጽዒኖሙ ሰለስተ ዕፀዋተ፣ ሰለስቱ አማሌቃውያን፣ አቦል፣ ቶና፣ በረካ። የግብፅ ነጋዴዎች ወደ ኢትዮጵያ ሲመጡ ኑ ክበሩ እደሩ ዋሉ የሚላቸው በማጣታቸው ሶስት መርዝ ጭነው መጡ ይላል መጽሐፉ። ዕፀ ጌት ቡና፣ ዕፀ ኩስራ ጫት፣ ዕፀ ሰቅራጢስ ጥንብ ውሃ። አይወልህ ፈረንጅ አረገውን እዚህ ላይ ልተርክልህ። ገንዘብ ሊገዛው የሚችል በዓለም ላይ የታወቀ የተናፈቀ አለና ይህን ሁሉ አንጸባርቆ መሰየም ሲያቅተው ምን አለው? ጥንብ ውሃ ነው ያለው። ይህ ምንድን ነው ብትለኝ፣ ወንድ ልጅ ወደ ዳቦ ሰፈር፣ ወደ ዳቦ መንደር፣ ወደ ስራ አገር ነበር የሚሮጠው። ዛሬ ድመት ይመስል ወደ ምድጃ የሆነው እድሉ በዚህ ስለሆነ አመድ ቃሚውም እርገጡን ይወቀው ነው።